ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ የጡት ወተትን እንዴት ማለብና ማስቀመጥ እንደምንችል እናያለን። የእናት ጡት ወተት በንጥረ ነገር የበለጸገና ለሕፃኑ ሁለንተናዊ ጤንነት በቂ የሆነ ምግብ ነው። እጅሽንና የጡቶችሽን ጫፍ በውሃና በሳሙና መታጠብ። የጡት ወተት ማለቢያውንና ከወተት ጋር የሚገናኙ ማንኛውም መያዣዎችን፣ የፓምፕ ክፍሎችና የወተት መያዣዎች በሙቅ ውሃና በሳሙና ማጠብ። አንደኛ፣ እጅን በመጠቀም የጡትሽን ጫፍ በአውራ ጣትና በአመልካች ጣት መካከል በመያዝ ወደ ውጭና ወደ ጡት ጫፍ መጫን። ይህ ወተት ከጡት ጫፍ እንዲወጣ ያደርጋል። ሁለተኛ፣ በእጅ የሚሰራ ወይም mechanical pump። የፓምፑን የጡት ማስቀመጫ ላይ የጡትሽን ጫፍ በማስቀመጥ ፓምፑን በተመጣጣኝ ሁኔታ መጭመቅ። ይህ የወተት መውረድን ያስከትላል። የወተት መውረድ እስከሚቆም ድረስ ፓምፑን መጭመቅ፣ ከዛ ወደ ሌላኛው ጡት መቀየር። ሶስተኛ፣ በኤሌክትሪክ የሚሰራ ፓምፕ። የኤሌክትሪክ የጡት ፓምፖች ልክ በእጅ እንደሚሰሩ ፓምፖች ቢሆኑም መጭመቁን ወይንም ደግሞ ወተቱን የሚያስወጣው የኤሌክትሪክ ኃይል ነው። ወተቱን ማስቀመጫ እቃዎች ጥብቅ ሽፋን ወይም ክዳን ያላቸው የጠርሙስና የጠንካራ ፕላስቲክ መያዣዎችን ለጡት ወተት ማስቀመጫ መጠቀም ይመከራል። ይህ በወተት ውስጥ ያሉትን ንጥረ ነገሮች ይዘታቸውን ሳይለቁ እንዲቆዩ ይረዳል። እነዚህ እቃዎችን ስንጠቀም bisphenol A የሚባል ኬሚካል በውስጡ እንደሌለ ማረጋገጥ አለብን። ይህ ኬሚካል የህፃናት የእድገት ውስንነት ሊያስከትል ይችላል። እያንዳንዱ የተጠራቀመ ወተት የህፃኑ ስም፣ የተጠራቀመበት ቀንና ሰዓት እና ማንኛውም የእናቲቱ የተጠቀመችውን መድኃኒት መመዝገብ አለበት። ወተት የሚከማችበት የሙቀት መጠን ወተቱ ታልቦ እስከሚወሰድበት ያለው ጊዜ ላይ ይወሰናል። በክፍል ሙቀት ውስጥ ማስቀመጥ፣ ይህም ከ25 እስከ 27 ዲግሪ ሴልሺየስ ውስጥ ለ4 ሰዓታት ውስጥ ማስቀመጥ ይቻላል። ማቀዝቀዣ ውስጥ ማለትም ከ1 እስከ 4 ዲግሪ ሴልሺየስ ውስጥ ከ4 ሰዓታት እስከ 4 ቀናት መካከል መቀመጥ ይችላል። በረዶ ሰርቶ ወይም deep freezer ውስጥ ከ negative 18 እስከ negative 20 ዲግሪ ሴልሺየስ ውስጥ ከ6 ወር እስከ 12 ወር ማስቀመጥ ይቻላል። ሆኖም ግን በ6 ወር ውስጥ ጥቅም ላይ ቢውል ይመከራል። የጡት ወተትን በማቀዝቀዣ በር ላይ ከማስቀመጥ ይቆጠቡ። ይህ በበሩ መከፈትና መዘጋት የሚመጣው የሙቀት ለውጥ የጡት ወተት ውስጥ ያለውን ንጥረ ነገርና የጸረ ተዋሲያን ተፈጥሮ ሊያሳጣው ይችላል። ከተቀመጠ ወተት ውስጥ የቆየውን ወይም ቀድሞ የታለበውን ወተት ተጠቀሚ። በረዶ ቤት ወይም deep freezer ውስጥ የነበረ ወተትን ለማቅለጥ ምን መንገዶችን መጠቀም እንችላለን? ከበረዶ ቤት አውጥቶ ማቀዝቀዣ ውስጥ ማሳደር። ይህን መንገድ ከተጠቀምሽ ወተቱን በ24 ሰዓታት ውስጥ ጥቅም ላይ መዋል አለብሽ። 24 ሰዓታቱን መቁጠር ያለብሽ የጡት ወተቱ ሙሉ በሙሉ ከቀለጠበት ሰዓት ጀምሮ እንጂ ከበረዶ ቤት ካወጣሽበት ሰዓት ጀምሮ አይደለም። ሙቅ ውሃ ውስጥ በማስቀመጫ አድርጎ ማቅለጥ። ቅዝቃዜ ውስጥ የነበረ ወተትን ማስቀመጫ እቃ ውስጥ እንዳለ የሞቀ ውሃ ውስጥ በማድረግ ማሞቅ ይመከራል። የጡት ወተትን በማይክሮዌቭ ወይም እሳት ላይ በመጣድ ከማሞቅ ይቆጠቡ። ይህን ማድረግ በጡት ወተት ውስጥ ያለውን ንጥረ ነገሮች ያጠፋል። አንዴ የጡት ወተት ከሞቀ ወይም በክፍል ሙቀት ውስጥ ከተቀመጠ በኋላ በ2 ሰዓታት ውስጥ ጥቅም ላይ መዋል አለበት። የጡት ወተት ከመጠቀም በፊት በማማሰል መደባለቅ ያስፈልጋል። የጡት ወተት አንዴ ከሞቀ በኋላ በድጋሚ በፍጹም ማቀዝቀዝ የለብሽም። የጡት ወተት ቅዝቃዜ እና ሙቀት መለዋወጥ ሲኖር የበሽታ መከላከል ባህሪያቱ ሊቀንስ ይችላል። ሆኖም ግን የተከማቸና የቀዘቀዘ ወተት በጸረ ተዋሲያንም እና በንጥረ ነገር ከፎርሙላ ወተት የተሻለ ነው። ቸር እንሰንብት።